ብሩኬ በእናትህ እግዚአብሔርን እኔ አላምንህም።
ብድር በምድር።
ንቅንቅ አልልም እዚሁ ነው።
እግዚአብሔርን ልብስ ላሳጥብ ነው።
እኔ እኮ የሚገርመኝ ነገር ይሄ እልክ የሚባል ነገር እንቅልፍ አያስተኛቸውም ማለት ነው። እንግዲህ በቀደም ሀይሚ ቦራ እንደዛ 2 ቀን ስላደረጋት አንድ ቀን ሙሉ እንቅልፍ ሳተኛ ትናንትና አይታችኋል የተሰራውን ቪዲዮ። እንግዲህ ብሩክ ደግሞ ትናንትና እንደዛ ስላረገችው ማለት ነው ዛሬ ጭራሽ እቃውን ጠቀላለው ማለት ነው በሁለት ሻንጣ ማለት ነው። እና ዱባይ ለመሄድ ተዘጋጅቶ ጨርሶ ለሀይሚ ሳይናገር የሆነ እቃ ቀርቶት እንግዲህ ሱቅ ሄዶ ገዝቶ ሲመጣ ሀይሚ ቁጭ ብላ ቆይተዋለች ማለት ነው። እና እነ ቤኪ ደግሞ እንግዲህ ከመሄዱ በፊት እኛ መንገር አለብን ብለው ደውለው ጠርተዋት እሱ እንግዲህ ለመሄድ ማለት ነው። እና ሸርን ጉድ ሲል ሀይሚ ቁጭ ብላለች። ይሄ ብሩክ class ነው አይደለ? በምንድን ነው ያወቅኩት? ባለፈው prank የተሰራበት ከሶሲ ጋር ማለት ነው፣ የማይረሳ prank። እና ቦራ እንግዲህ ዛሬ ማለት ነው እና በከባዱ በከባዱ ማለት ነው ብድሩን መልሷል። በጣም ከሚባለው በላይ ሀይሚን አስለቅሷታል ማለት ነው። እና የአንድ ቀን መሆኑ ነው እንጂ ከባድ ነው። በነገራችን ላይ ብዙ ከረር ያለ ካልሰሩ እኮ ቪዲዮአቸው አይታይም። አሁን ትናንትና ሀይሚ የሰራችው ቪዲዮ አሪፍ ታይቷል፣ በጣም ማለት ነው ከሚባለው በላይ አሪፍ ነው የታየ በ24 ሰዓት ውስጥ ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች አለን። እንግዲህ ቻናሌን subscribe እያደረጋችሁ ነው፣ በጣም አመሰግናለሁ። ጉዞ ወደ 5000 ማለት ነው እና በጣም ማለት ነው ይሻላል። በጣም በጣም ነው የማመሰግነው። ሁለቱንም የምታዩልኝ ምርጥ ቤተሰቦች አላችሁ እና እግዚአብሔር ያክብርልኝ። ሲቀጥል እንግዲህ ዛሬ ብሩክ ማለት ነው እና በቃ ምንም ምንም የቀረው ነገር የለም ማለት ነው እንዳለ ማለት ነው። የአመት ልብስ ነው ዞ የሚሄድ። እንደ ይሄን ያክል ሻንጣ አሁን ወደ ውጭ እንዴት ነው ብሩክ? ኧረ ሀይሚ ግን እንዴት ነው ትንሽ አልጠረጠረችም? በነገራችን ላይ በቃ ማታ አንዳንዴ ብሩክ የሚወስነው ውሳኔ ያስፈራል። ማታ ተደውሎልኝ ነው፣ ማታ ነው የሰማው፣ ትናንት ነው የሰማው፣ ጨርሻለሁ ምናምን በቃ ለውሳኔ ይቸኩላል እንደምንለው ሁሉ። በነገራችን ላይ ብሩክ አንዳንድ የሚናገረው ነገር እውነት ይሆናል እኮ። እውነት ይሆናል ስላችሁ በቃ እንደ ቀልድ የሚናገረው prank ብሎ የሚሰራው ነገር ነገ ጧት እዛ ቦታ እየሄደ ነው የምታዩት ማለት ነው። እኔ ባለፈው ማመን አልቻልኩም። እንዴ ቡታጅራ ማንን ነው እሙሽዬን ይዤ ልሄድ ነው ብሎ ከዛ በሁለተኛው ቀን በሌሊት ቪዲዮ ቀርጿ ሄደ ማለት ነው። እና ያው እናቱ ስለሆነች ማለት ነው። አሁን ግን እውነት ለመናገር እዛ ቪዲዮ ላይ focus ስናደርግ ቡታጅራ ከዚህ በኋላ ብሩክ ለሀይሚ ሳይነግራት ምንም ነገር እንደማያደርግ፣ የፈለገ አስቸኳይ ስራ እንኳን ቢጠራ ለሀይሚ ሳይናገር የትም ቦታ ለአንድ ቀን እንኳን እንደማይችል መሆንም እንደሌለበት ቡታጅራ እሙሽዬን ይዞ ሲሄድ በሌሊት ቪዲዮ የሰራው ያነ በቃ አላደለ ለሁልጊዜም መጽናኛ ይሆናል ማለት ነው። ምክንያቱም በቃ እዚያ ላይ ታችኋል ሳልነግራት ብሄድ መጨረሻ ወይም በሁለተኛው ቀን ወይም በበነገው ስንገናኝ ልታኮርፈኝ ትችላለች ብሎ ነው ያን ቪዲዮ የሰራውና ስለዚህ ሀይሚዬ ይሄን ነገር እንደማያረገው በዛ ቪዲዮ ላይም ያው ማስታወስ ትችያለሽ ማለት ነው። እና ብቻ ትናንትም ዛሬም የተሰራው ቪዲዮ የሁለታቸውን ፍቅር የሚዳስስ ነው። ትናንትናም ሁለታቸው ትክክለኛና መሰረት ያለው ፍቅር፣ አላማ ያለው ፍቅር እንዳላቸው፣ ለሁሉም ጊዜ ያለው ብለው ነገሮችን በእንዴት ነው በሂደት እያስጓዙ ያሉ የስራ ሰው፣ የስኬት ሰው፣ ገና ብዙ ራዕይ ያላቸው መሆኑን በትናንት ቪዲዮ ተረድተናል። ዛሬ ደግሞ ያው ብሩክ እንግዲህ ሁሌም ሀይሚ ለብሩክ ትልቅ ቦታ አላት። ቢሆንም ደግሞ ያው ብድሩንም ለመመለስና በድንገት እሄዳለሁ ሲል ምን እንደምትል ለመስማት ብሎ እንግዲህ ስምረትንና ቤኪን አሳምኖ ነው ይሄን ነገር ያደረገው። ስለዚህ የዛሬውም አስተማሪ ነው። ምክንያቱም ያው ሁሌም ሀይሚና ብሩክ ይተሳሰባሉ። ስለምንተሳሰብ ነው እዚህ ቦታ የደረስነው። እኔና አንቺ እኮ ሌሎቹ የሆነ ስህተት እንደሚሰሩት ባለመስራታችን ከሁሉም ነገር ቁጥብ ስለሆነ ነው እዚህ ቦታ የደረስነው። አሁንም ቢሆን ቃል የተገባባነውን ነገር መርሳት የለብሽም፣ ሁሌም ማስታወስ የለብኝም እኔ ብሎ ነው ትናንትና በአራት ነጥብ የነገራት ለሀይሚ ማለት ነው። እና እሷም ታውቃለች።
ያን ነገር እንደማያደርግም 100% እርግጠኛ ስለሆነች፣ ብሩክ ጨዋ እንደሆነ ስለምታውቅ በከባዱ ነው ትናንት ሀይሚ ግን ብሩክን የፈተነችው፣ በከባዱ ማለት ነው። እና ይህ እንግዲህ ዛሬ ብድሩን ለመመለስ ነው የመጣ። ስለዚህ ሀይሚ ያልሆነ ያልሆነ ነገር የምትሏላችሁ በትናንትናው ቪዲዮ እና እሷ ለማስተማር ብላ ነው እንጂ የመጣች ማለት እንዴት ነው real ቢሆን ወይም ይሄን ነገር ለማድረግ ፈልጋ ብሩክን ለመጠየቅ ፈልጋ ከሆነ 24 ሰዓት አብረው ነው የሚውሉ፣ ማን ያዘባቸው ማለት ነው። እና እሷ የመጣችው ለማስተማር ብቻ ነው፣ ሌላ ምንም case የለውም። ብሩክን ደግሞ ታውቁታላችሁ፣ አለም ይይልኝ ነው ያለች፣ ጨዋ መሆኑን ይሄን ነገር እንደማያደርግ ስለምተማመን ነው ብላ ነው የተናገረችው። እና ስለዚህ ሁለታቸውንም ቢያንስ እንኳን በቃ አንድ ሆናችሁ ውደዷቸው። ካልወደዳችኋቸው ደግሞ እንዴት ነው አለ አይደለ? ክፉ ነገር አትመኙ፣ ጥሩ ነገር ተመኙላቸው። እውነት ለመናገር እና እያያችሁ ነው፣ በስደት ሆናችሁ በስደት ሁነን ስደት ላይ የሚታየውን እያያችሁ ነው አይደለ? ስንት ኢትዮጵያውያኖች ነው እንግዲህ ዛሬ ያለቁ። ስለዚህ ክፉ ነገር አናስብ፣ ጥሩ ነገርም ሰርተን እንኳን ጥሩ ነገር በገጠመን፣ የምሬን ማለት ነው። እና ስለዚህ የሰው ልጅ በዘራው ልክ ነው የሚያጭድ። ጥሩ ከሰራ ጥሩ ነገር ይገጥመዋል፣ በጣም ማለት ነው። እና ውድ ቤተሰቦች እንግዲህ ለዛሬ በዚህ ነው የመጣሁት። በአጭር ቪዲዮ ነው የመጣሁት ስለና ሀይሚ ብቻ።